ጎበዜ ሲሳይ ከ9 ቀን በኋላ ወደ ቤቱ የገባው። ጎበዜ ግለሰቦች ይዘውት የሄዱበት መኪና የሀገር መከላከያ ሰራዊት ሰሌዳ እንዳለውም ተናግሯል። የኢትዮጵያ ሕዝብ ዋና ጸሎቱ በሰሜን ኢትዮጵያ ህወሓትና መንግስት ተነጋግሮ ሰላም እንዲወርድ ነው። ጋዜጠኛ ጎበዜ ሲሳይ የመንግስት ደህንነቶች አፍነው ከቤቱ እንደወሰዱት።
አሁን የጤንነትን ጉዳይ እስኪ እንዲያው አጠር አድርገህ ንገረና እንሰናበት ነው።
ጤናዬ በጣም ሰላም ነኝ አባይ፣ በጣም ሰላም ነኝ። ምንም የሆንኩት ነገር የለም። እግዚአብሔር ተመሰገነ ይሁን። ሰላም ነኝ። አዲስ ነገር የለም። እግዚአብሔር ተመሰገነ ይሁን። ጤና ነኝ። ምንም የደረሰብኝ ነገር የለም። ያው አፍነው ከመውሰድና ከመመለስ በስተቀር ነገር የለም።
የያዙኝ የኢድ በዓል ዋዜማ ዕለት እሁድ ዕለት ረፋዱ 4 ሰዓት አካባቢ ነበረ ይላል። አያት አካባቢ ወደምኖርበት ግቢ ዘለው በመግባት ያዙኝ ይላል። የጸጥታ ኃይሎች ናቸው ለማለት ይከብደኛል። ወደ ቀየሁበት የድሮ ቤት እስኪደርስ ድረስ እንዲሁም ጥያቄ ሲቀርብለት አይኑ በጨርቅ ታስሮ እንደነበረ ለቢቢሲ ተናግሯል። ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ ሰላም ለእናንተ ይሁን እያለን ይሄ የሀሌታ የመረጃ ሰዓት ነው። እንግዲህ ወቅታዊ የሆኑ መረጃዎችን በትኩስ ወደ እናንተ ለማድረስ እንጥራለን። በተለይ ደግሞ አነጋጋሪና ሀገራዊ ጉዳይ ላይ ትኩረት እናደርጋለን። ዛሬ የመረጥናቸው ሀሳቦች አወዛጋቢው የጋዜጠኛ ጎበዜ ሲሳይ የአጋች ታጋች ድራማ፣ ሁለተኛው የአብን የመከፋፈል አደጋ ጊዜውን የጠበቀንን የሚሉ ሀሳቦችን ወደ እናንተ ይዘን እንቀርባለን። እንግዲህ ያው እንደሚታወቀው ጋዜጠኛ ጎበዜ ሲሳይ ኢሳት ጀምሮ ከዛ በፊትም በጣም ጀግና በመሆን ቆራጥ የሆነ ደፋር በመሆን የጋዜጠኝነትን ስራ በመስራት ይታወቃል። ያው ኢሳት እየሰራ በነበረበት ጊዜ በተለይ በሕግ ማስከበር ሁኔታ ላይ በሚሰራው ድፍረት የተሞላበት ዘገባ የተነሳ ከስራው እንደተባረረ ከዛም በተለያዩ ሚዲያዎች social ሚዲያዎች በመቅረብ ሀሳቡን በደንብ ያቀርብ ነበረ። የራሱን ሚዲያ በመክፈት ከቦታው በትኩሱ በተለይ በሰሜኑ ኢትዮጵያ ላይ ያለውን ሁኔታ በማቅረብ በብዙዎች ዘንድ ያው የመረጃ ምንጭ አቅራቢ በመሆን ይታወቃል። ያው ግን በአንድ side ወይም በአንድ በኩል ያገደለ ነገር እንደሚሰራ አንዳንዶች ደግሞ በዚህ ይወቅሱታል። የሌሎችንም ችግር ማየት አይችልም። ይሁንና እንግዲህ ጋዜጠኛ ጎበዜ ሲሳይ ላለፉት 9 ወራት ከተሰወረ በኋላ በመላው ዓለም ያሉ የተለያዩ የሰብአዊ መብቶች ውጭ ሀገር ያሉ ኢትዮጵያውያን አክቲቪስቶች፣ እዚህም ሀገር ያሉ የ social media አንቂዎች፣ ሌላውን ግለሰብ በጭንቀት በተለይ ቤተሰብ ባለቤትም አለው። በዚህ ጉዳይ ላይ እንደ አንድ ዜጋ ሁሉም የራሱን ሀሳብ በመያዝ አስተያየት ይሰጥ ነበረ። የተለያዩ ደግሞ ምንጮች ይወጡ ነበረ። በተለይ ባልቻ ሆስፒታል ተደብድቦ በጣም በደህንነቶች ተደብድቦ ተመልሶ ሄደ የሚል ወሬም ወጥቶ ይባስ በጣም አስጊ ሁኔታ ላይ እንዳለ ወዴትስ ነው ይህ ነገር የሚያመራው የሚል ብዙ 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 መላምቶች ነበሩ። በዛ ላይ ደግሞ እንደ ጋዜጠኞች ደግሞ ሲታይ የዚህ ሀገር የጋዜጠኛ መብት እንዴት እዚህ ድረስ ነው ወይ የሚል ብዙ ጥያቄዎችን ያስነሳል። ነገር ግን ከሱ አጋች ታጋች ድራማ ላይ የታየው ነገር በጣም አነጋጋሪ እየሆነ መጥቷል። ያው እንግዲህ የተለያዩ ሀሳቦች ቀርቦ ነበር። ከቀረቡት ሀሳቦች መሀል ጋዜጠኛ ጎበዜ ሲሳይ የመንግስት ደህንነቶች አፍነው ከቤቱ እንደወሰዱት ጦር ኃይሎች አካባቢ ባለ ጨለማ ቤት ውስጥ ላለፉት 9 ቀናት ያለ ምግብ ያለ ውሃ አሰቃይተው እንደለቀቁት፣ የለም ደግሞ ያገተኝን አላቅም እንዴት እንደታገትኩም አላወቅኩም የሚል ብቻ ድብልቅልቅ ያለ ሀሳቦች መጥቷል። ብዙ ወደ ህዝቡ ሚዛን ደፍቶ የነበረው እንግዲህ የነገውን እኛ አናቅም፣ ጊዜ የሚፈታው ነው። ጋዜጠኛ ጎበዜ ሲሳይ በመንግስት ደህንነቶች ተይዟል የሚል ብዙ እንድምታ ያለው ጩኸት ነበረ። ይህ ደግሞ እስከ ዓለም አቀፍ የተለያዩ ሚዲያዎች ወይ ደግሞ የሰብአዊ መብቶች ጉዳዩ ደርሶ ንግግር ላይ ባለበት ሁኔታ ነው እንግዲህ ጋዜጠኛ ጎበዜ ሲሳይ ከ9 ቀን በኋላ ወደ ቤቱ የገባው። እስቲ ሁኔታውን ራሱ በራሱ አንደበት ጋዜጠኛ ጎበዜ ሲሳይ ከአማራ ሚዲያ ጋር ያደረገውን አጠር ያለ interview ወደ እናንተ በመረጃ እናቀርባለን።
አሁን የጤንነትን ጉዳይ እስኪ እንዲያው አጠር አድርገህ ንገረና እንሰናበት ነው።
ጤናዬ በጣም ሰላም ነኝ አባይ፣ በጣም ሰላም ነኝ። ምንም የሆንኩት ነገር የለም። እግዚአብሔር የተመሰገነ ይሁን። ሰላም ነኝ። አዲስ ነገር የለም። እግዚአብሔር የተመሰገነ ይሁን። ጤና ነኝ። ምንም የደረሰብኝ ነገር የለም። ያው አፍነው ከመውሰድና ከመመለስ በስተቀር ነገር የለም።
ይሁንና ጋዜጠኛ ጎበዜ ሲሳይ ተናገረው ከተባለ ቀደም ያሉ ሀሳቦች በጽሁፍ የሰፈረውን በዚህ መልክ እናቀርባለን። ጋዜጠኛ ጎበዜ ሲሳይ ተይዞ ስለቆየበት ሁኔታ በዝርዝር ተናገረ። ከአንድ ሳምንት በላይ ደብዛው ጠፍቶ የነበረው ጋዜጠኛ ጎበዜ ሲሳይ ከመኖሪያ ቤቱ የተደራጁ የህገወጥ ቡድን በሚመስል አካል ከተያዘ በኋላ ጦር ኃይሎች አካባቢ ባለ የድሮ ቤት ውስጥ ሳያቆዩኝ አይቀርም አለ። ከአንድ ሳምንት ቆይታ በኋላ ትናንትና ግንቦት 1 ዓመት ወደ መኖሪያ ቤቱ የተመለሰው ጋዜጠኛ ጎበዜ ሲሳይ ወደ ቆየበት የድሮ ቤት እስኪደርስ ድረስ እንዲሁም ጥያቄ ሲቀርብለት አይኑ በጨርቅ ታስሮ እንደነበረ ለቢቢሲ ተናግሯል። ጋዜጠኛ ጎበዜ ተይዞ የቆየው ጦር ኃይሎች አካባቢ ባለ ቤት መሆኑን ያወቀው የያዙ ሰዎች ወደ ስፍራው ለመሄድ አቅጣጫ ሲናገሩ ከሰማ በኋላ መሆኑን አስረድቷል። ጋዜጠኛ ጎበዜ እንዴት ተያዘ? የያዙኝ የኢድ በዓል ዋዜማ ዕለት እሁድ ዕለት ረፋዱ 4 ሰዓት አካባቢ ነበረ ይላል። 7 ወይም 8 የሚሆኑ ሲቪል የለበሱና የመንግስት የጸጥታ ኃይሎች የማይመስሉ ግለሰቦች አያት አካባቢ ወደምኖርበት ግቢ ዘለው በመግባት ያዙኝ ይላል። የጸጥታ ኃይሎች ናቸው ለማለት ይከብደኛል። ድርጊታቸው የመንግስት የጸጥታ ኃይል አይመስልም። ግቢ ውስጥ ገብተው ሲጯጯሁ ሰው አምልጧቸው የሚፈልጉ እንጂ እኔ ሊይዙኝ የመጡ አልመሰለኝም ነበረ። አንተን ነው የምንፈልገው አሉኝ ይላል። ጋዜጠኛ ጎበዜ የግለሰቦቹ ማንነት ቢጠይቅም ወዲያውኑ ምላሽ ለመስጠት ፈቃደኛ እንዳልነበሩ ይናገራል። መሳሪያ ይዘዋል። ማናችሁ ብዬ መታወቂያ ስጠይቃቸው መታወቂያ ለማሳየት ፍላጎት የላቸውም፣ ሲሳደቡ ነበር ይላል። በግለሰቦች አለባበስና ሁኔታ የመንግስት ኃይል ስለመሆናቸው ጥርጣሬ አድሮብኛል የሚለው ጋዜጠኛ ጎበዜ ሲሳይ ሊያዙት የመጡ ሰዎች እንዲህ ሲል ይገልጻቸዋል። አለባበሳቸው የተለየ ሲሆን ኮፍያ ባለው ሹራብ የተሸፈኑ አሉበት። ጸጉራቸው ያደገ፣ ሁኔታቸው እንደ ጋንግስተር አደገኛ ቦዘኔ ነው። የተደራጁ የህገ ወጥ ቡድን መጣ ብዬ ነው ያሰብኩት ይላል። ጨምሮ ሊይዙት የመጡ ሰዎች መካከል አንዱ ቪዲዮ መቅረጽ መጀመሩን ጎበዜ ይናገራል። በተደጋጋሚ ማንነታቸውን ስጠይቅ ከግለሰቦች መካከል አንዱ የጸጥታ ኃይል መሆናቸውን እንደነገረውና መታወቂያ እንዳሳየው ያስታውሳል። የያዙኝ መታወቂያ የመከላከያ ሰራዊት አባል እና የመረጃ ምናምን ይላል። ከዚያ ወደ ውጭ ይዘውኝ ወጡ በማለት ይናገራል። ጎበዜ ግለሰቦቹ ይዘውት የሄዱበት መኪና የሀገር መከላከያ ሰራዊት ሰሌዳ እንዳለውም ተናግሯል። በግለሰቦች ከተያዘ መኖሪያ ቤቱ ከወጣ በኋላ አይኑን በጨርቅ ሸፍነው ይዘውት እንደሄዱ ይናገራል። በመኪናውም የተጓዙ በጣም እየተጯጯሁ ይነጋገራሉ። ከንግግራቸው የጦር ኃይሎች አካባቢ እንደወሰዱኝ ማወቅ ችያለሁ ይላል። ጋዜጠኛ ጎበዜ ግለሰቦች ይዞት ወደሚሄዱበት ቦታ ጀረናል እያሉ ከሚጠሩት ግለሰብ ትዕዛዝ ይቀበሉ ነበረ ይላል። አቅጣጫው እየነገራቸው ነበረ፣ ግን ያወቁ አይመስለኝም። በመጨረሻ ላይ አንድ ግቢ ውስጥ ይዞኝ ገቡ። ሰፊ ግቢ ነው። ግቢ ውስጥ ያሉት ቤቶች የድሮ ቤቶች ናቸው። ወለላቸውም ጣውላ ነው። ከዚያም ይዞኝ ቆዩ ይላል። በተጨማሪ ደግሞ ከሰዓታት በፊት የአማራ ሚዲያ ከሚባል አንድ social media ጋር ለ9 ቀን በኋላ ከታሰረ በኋላ ከአንድ ጋዜጠኛ ጋር ባደረገው ቆይታ ቃል በቃል ከተናገረው የተወሰደው እንግዲህ እዚህ ላይም እንዳያችሁት ሰዎቹ የመንግስት አካላት እንደሆኑና እንዳልሆኑ አወዛጋቢ ነገር አለ። የመከላከያ መጀመሪያ ጋንግስተሮች ይመስላሉ፣ ፀጉራቸው ያደገ እየተጯጯሁ እኔን የሚወስዱኝ አይመስለኝም ይላል። ሁለተኛ ደግሞ ከ8 እስከ 9 ይሆናሉ ይላል። መታወቂያ ስጠይቃቸው አናሳይም አሉኝ። ከዛ ደግሞ አሳዩኝ፣ የመከላከያ ምናምን ምናምን ይላል። በመከላከያ መኪና ነው የሄድኩት ይላል። ጦር ኃይሎች አካባቢ ነው ይላል። ጋዜጠኛ ጎበዜ ሲሳይ ተናገሩ የተባለውን ነው እንግዲህ ይሄ በጽሁፍ የሰፈረ ነው ያለው ሁኔታ። በዚህ ሁኔታ እንዳለ ብዙም ሰው ደግሞ ይሄንን interview ነበረ የሰማው። ከሰዓታት በፊት ግን ከጋዜጠኛው ጋር ባደረገው አጭር ቆይታ ማን እንዳፈነው እንደማያውቅ ጋዜጠኛ ጎበዜ ሲሳይ ተናግሯል። ሁለተኛ ምንም አይነት የአካል የጤና ጉዳት እንደሌለበት፣ ሶስተኛ ያው ከታሰረበት ወጥቶ እቤቱ ከ9 ቀን በኋላ እቤቱ መገኘቱን ወይንም ከቤተሰቡ ጋር መቀላቀሉን ይናገራል። አሁን ይህንን ስናየው በጣም አወዛጋቢና አነጋጋሪ ሀሳቦች በ social media እየተንሸራሸረ ነው። የህግ አካላቶች ከሆኑ በአግባቡ በህግ መታወቂያቸውን በማሳየት በስርዓት ይዘውት መሄድ እንዳለባቸው ህጉ ይደነግጋል። እዚህ ላይ ግን አንዴ የመንግስት አካላቶች ናቸው ይመስላሉ ይላል፣ አንዴ ደግሞ አደገኛ ቦዘኔዎች ናቸው ይላሉ። ወረድ ብላችሁ ስታነቡት ስለ ፋኖ አንተ ብዙ ትዘግባለህ ብለው ማስጠንቀቂያና ማስፈራሪያ እንደሰጡት፣ ያንን ደግሞ እንደማይተው እሱ እንደተናገረው የተባለው ሀሳብ አለ። እዚህ ላይ ደግሞ ባደረገው አጠር ያለ ቆይታ አሁን ጊዜው አይደለም፣ ምንም የምናገረው ነገር የለም ይላል። እንግዲህ እነዚህ ነገሮች የተጋጩ ሀሳቦችን ወደ ማህበረሰቡ እንዲመጣ ሆነዋል። ብዙዎቹ ጋዜጠኛ ጎበዜ ሲሳይ በመንግስት አካላቶች እንደታፈነ፣ ድብደባና እንግልት እንደደረሰበት ነበረ የምናውቀው። እንደ ጋዜጠኛም እንደ ስራም ባልደረባም ሁሉም ህዝብ በመተባበር እየተጮኸ ነበረ። ይሁንና አጋች ታጋች ድራማው ሁለት ጽንፍ ይዟል። አደገኛ ቦዘኔ ነው፣ መንግስት ነው የያዘው፣ ግልጽ የሆነ ነገር የለም። ወይ እዚያ ከተማ ውስጥ የሚያፍን አደገኛ group አለ ከሆነም እንዴት ነው ይሆናል? ሁለተኛ ደግሞ የመንግስት አካል ከሆነ ደግሞ በአግባቡ መታወቂያን በማሳየት በህግ አግባብ በ24 ሰዓት ውስጥ ወደ ፍርድ ቤት ማቅረብ እንዳለበት ህጉ ይደነግጋል። ፍርድ ቤትም አልቀረበም፣ ምንም አላለም። ከ9 ቀን በኋላ ግን እቤቱ እንዳገኘው ራሱን ይናገራል። አሁን የተለያዩ social media ላይ ያሉ በዚህ ጉዳይ ላይ ትንታኔ የሚሰጡ ሰዎች የተለያዩ ሀሳቦች እያቀረቡ ነው። ከሚያቀርቡት ሀሳቦች እንግዲህ በሁለተኛ የምናየው ሀሳብ እንደ ሀገርም እንደ ህዝብም ተስፋ ተጥሎበት የነበረው የአብን ፓርቲ ከጥቂት ጊዜ በኋላ እንግዲህ ውስጥ ለውስጥ እንደ የትኛውም ፓርቲ ሽኩቻ ሊኖርበት ይችላል። ግን በአደባባይ በመውጣት ብዙዎችን ያሳዘነው የአብን የመከፋፈል አደጋ ጊዜውን የጠበቀ ነው ወይ የሚሉ ድምፆች እየበረከቱ መጥቷል። ያው እንግዲህ እንደሚታወቀው በሰሜን ኢትዮጵያ ያለው ደም መጣጭ መንፈስ አሁንም ደግሞ ያን ሁሉ ችግር አሳልፎ አበቃ ቀዘቀዘ ሲባል በአዲስ መልኩ አገርሽቶ እንግዲህ አደጋው በጣም በብዙ ዓለም ላይ ባሉ ህዝቦች አስጨናቂ ሆኗል፣ አሳሳቢ ሆኗል። ለምን ኢትዮጵያ ጦርነትን እኛ የምናውቀው በፊልም አይደለም። በጣም ብዙ ዜጎቻችን ሲፈናቀሉ፣ ብዙ ወጣቶች ሲሰዉ፣ ብዙ ተቋማቶች ሲፈርሱ አፍራሽና ፈራሹ የአንድ ህዝብ አንድ ማህበረሰብ መሆኑ ግን ሲታሰብ በጣም ያሳዝናል። እንግዲህ በዚህ የተነሳ በጣም ብዙ የጅምላ መቃብር፣ ብዙ ሰዎች የሚሰዉ የሚሰደዱበት ነው። እንግዲህ ችግሩ ከሰሜን ኢትዮጵያ ይጀምር እንጂ በመላው ኢትዮጵያ ተሰራጭቶ በሁሉም ክልሎች አደገኛ ሁኔታ ውስጥ እንዳለን ማንም ኢትዮጵያዊ ልብ ሊለው ይገባል። ኢትዮጵያ ውስጥ ካሉ ፓርቲ ጠንካራ ነው ከሚባሉ አንዱ አብን ነው። አብን ደግሞ በፓርላማ ሞጋች በተለይ በመሪዎቹ ያቀርባል። በተጨማሪ ደግሞ ጉንቱ የተባሉት የአብን መሪዎች ከመንግስት ጋር ጥምር በመፍጠር የመንግስትን ስልጣን በመያዝ ሀገራቸውን እየጠቀሙ እንዳሉ ይታወቃል። ይሁንና ከቅርብ ጊዜ በኋላ ግን በቴሌግራም ቻናል ላይ በሚለቀቁ ሀሳቦች የተለያዩ አጀንዳዎች ይራገቡ ነበረ። ይህ በጓዳ የነበረ ሀሳብ በአደባባይ በመውጣት ከፍተኛ ችግር እንደፈጠረ ሰሞኑን እያየን ነው። ይሁንና የአዲስ አበባና እንግዲህ የክልል ቢሮዎች መሰለኝ አለመግባባት እየታየ ነው። ወዴት ያመራል የሚል በጣም አሳሳቢ ነው። አሁን ስለ ክፍፍሉ እኛ እንዲህ ነው እንዲያ ነው ለማለት አስቸጋሪ ነው። ለምን እንግዲህ ከጋዜጠኛ ጎበዜ ሲሳይ ቀደም ባልነው interview እንደዚህ ሆኗል ስንል ሌላ ነገር ሆኖ እናገኘዋል። አብን ላይ የሆነ group አለ የመንግስት አካል ነው ስንል አይ ላይሆን ይችላል። እዚህ ላይ ደግሞ ከመንግስት ጋር የወገኑ ባለሀብቶች የሰሩት ሴራ ነው ይባላል። ግራ በሚያጋባ ሁኔታ ነገሮች ሁሉ ሰከን ብሎ ካልታዩ አስቸጋሪ። ይሁንና በዚህ አጋጣሚ የሚሰሙ አባላቶችም ቢሆኑ የፓርቲው መሪዎችም ቢሆኑ አሁን ጊዜው አይደለም ነው የእኛ ጥያቄ። ሀገራችን በተለይ በሰሜኑ ኢትዮጵያ በአማራ ክልል ከህወሓት ጋር ያለው ችግር አፋፍ ላይ በደረሰበት ሁኔታ ከዚህ በፊት ሕግ በማስከበር ሁኔታ ላይ በተለይ የአብን አመራሮች እነ ጋሻው የተለያዩ አመራሮች ግንባር ድረስ በመሄድ በጊዜው የነበረው ሁኔታ በትኩሱ በማቅረብ፣ ህዝቡን በማነቃቃት፣ ህዝቡን በማነቃነቅ ከመንግስት ባልተናነሰ ትላልቅ ነገር በመስራት የኢትዮጵያን አንድነትም የአማራ ክብርንም ለማስመለስ ከፍተኛ ትግል ሲያደርጉ እንደነበረ ይታወቃል። ሁለተኛ ደግሞ በፓርላማን በመግባት ደግሞ ሞጋች የሆኑ ሀሳቦችን በማቅረብ ይታወቃል። እኔ አሁን ክርስቲያን ግርማ እና በለጠ ሞላ ስማቸው ሲነሳ በጣም ነው የገረመኝ። ይቅርታ አላቅም እኔ ውስጡ ያለውን ነገር። እንግዲህ የትኛውም የፖለቲካ ፓርቲ ህልሙ ሀገሩን መጥቀም ከሆነ መንግስት በሰጠው position ላይ ሀገሩ መጥቀም ይችላል። ሀገሩን ጠቀመ። የፖለቲካ ፓርቲ ውስጥም እኮ የሚገባው ሁሌ እየተወዛገበና እያመፀ እንዲኖር ሳይሆን በምርጫም አሸንፎ ስልጣንን በመጋራት በሹመትን በሚገኘው ስልጣን ላይ የእሱን አሻራ ትቶ ማለፍ የሚገባው ነው ማለት። ለምሳሌ ዶክተር ብርሃኑ የትምህርት ሚኒስቴር ውስጥ በመሆን መለወጥ ያለባቸውን ነገሮች እየለወጠ እየሰራ በዚህ ጉዳይ ላይ እየሰራ ነው። ሀገሩን ነው እየጠቀመ ያለው። ሀገሩን ጠቀመ ማለት የፓርቲውን ሀሳብ ትቶታል ማለት እንዳልሆነ ወይ ደግሞ ከብልጽግና ጋር ለምን ሰራ ደግሞ ማለት ከሆነ ይሄ ደግሞ የሚያስኬድ ሀሳብ አይደለም። ዘመኑን የዋጀ ሀሳብ አይደለም። ከየትኛውም ለሀገር ከሚጠቀም ሀሳብ ጋር የትኛውም ፓርቲ መነጋገር መስራት እንዳለበት ይታወቃል። አሁን እንኳን ባለው በህግ ባለው ሁኔታ ውስጥ የኢትዮጵያ ሕዝብ ዋና ጸሎቱ በሰሜን ኢትዮጵያ ህወሓትና መንግስት ተነጋግሮ ሰላም እንዲወርድ ነው። ያ ሁሉ ነገር ወድሞ ያ ሁሉ ነገር ተፈጥሮ ሰላም ነው ሰው የሚፈልገው። ለምን? በሰላም እጦት ብዙ ሰዎች በሽተኛ ሆኗል። በጭንቀት በተለያየ ሁኔታ በሽተኛ ሆኗል። ያለው የኑሮ ውድነት ያለው ችግር ይሄ ሁሉ ባለበት እንግዲህ በእንቅርት ላይ ጆሮ ደግፍ ይባል። አሁን ደግሞ ጦርነት እየተደገሰ ነው። በጣም ያሳዝናል። በዛ ላይ የውጪ እጅ ምን ያህል ከባድ እንደሆነ ባለፉት ወራቶች እንዳየነው ነው። ስለዚህ እኛ ኢትዮጵያ ያለነው እኛው ብቻ ነን። በተለይ የአብን አመራሮች ሰከን ብላችሁ በመነጋገር ከህግ ውጪ በእርስ በርስ በመነጋገር በተለይ በአማራው ላይ የተጋለጠው ይሄ ጋሬጣ ያው ኢትዮጵያን የሚያፈርስ ስለሆነ ጊዜውን ያልመጠነ አታካሮና ንግግር ነው። እርግጥ በውስጣዊ ዲሞክራሲ ሁኔታ መነጋገር ተገቢ ነው፣ ግን ጊዜውን ይጠብቋል ወይ? አሁን ይሄንን የአማራ ሕዝብ የሚያስተናግድበት ወቅት ላይ ነው ወይ? የእናንተን አታካሮ የእናንተን ግብ ግብ ነው የሚያየው ወይንስ በህልውና በዚህ በተከፈተበት አስፈሪ ጦርነት ውስጥ እንዴት ይወጣል የሚለው ነገር መታሰብ አለበትና ያው እንግዲህ ብዙ በዚህ ጉዳይ ላይ ትንታኔ መስጠት እያቃተን የመጣ ነው። አይ እከሌ ነው ችግሩ፣ እከሌ ነው ከመንግስት ጋር እየሰራ በቤት መጣ ስብሰባ ላይ ምናምን የሚሉ አንዳንዴ ግራ የሚያጋባ ንግግሮች እንሰማለን እና ይሄ ተገቢ አይደለም። የትኛውም የመንግስት ባለስልጣን በሚሰጠው ፕሮቶኮል ነው የሚንቀሳቀሰው። እዚህ ላይም ደግሞ ግብ ግብ ውስጥ የገቡ አንዳንድ ከበኋላ ሆነው የሚሰሩ ዋናው የአብንን ጠንካራ ጉልበት በማሽመድመድ የአማራ ድምፅ የሆነው በወጣቶች የተገነባውን ፓርቲ የማፍረስ አጀንዳ ነው የሚሉ አሉ። የለም የብልጽግና መንግስት የረቀቀ ሴራ ነው የሚሉ አሉ። እንግዲህ ይህንን እያጠራን ወደፊት ወደ እናንተ እናቀርባለን። ሰላም ለእናንተ ይሁን። ተሾመ ነኝ። እንግዲህ የሀሌታ ወቅታዊ የሆነው መረጃ ሰዓታችን ይህን ይመስላል። ሀሳብ አስተያየት ካላችሁ በስክሪኑ ላይ በሚያልፈው አድራሻ አድርሱን። ሰላም ለእናንተ ይሁን። መልካም።